እንደው በጠዋቱ በሰላም አውለን ደህና ብር ነው የምንፈልገው ዛሬ።
ሰላም ኖት? እንዴት ኖት?
ሰላም።
ሰላም ነው።
እንዴት ነሽ? ደህና ነሽ ወይ?
ሰላም ነው?
ሰላም ነሽ?
እንዴት ኖት?
እንዴት ነሽ?
ሰላም ነው።
እንኳን ወደ ሳተና የድለላ ስራ በደህና መጣሽ።
እሺ፣ እንኳን ደህና ጠበቃችሁ።
ሰላም ነሽ? ቁጭ በይ እስኪ ጠጋ ብለሽ ደህና።
ሰላም ነው። ሰላም ነው።
አዎ፣ ምን ልታዘዝሽ ታዲያ እናቴ? እንኳን ወደ ሳተና የድለላ ስራ በደህና መጣሽ።
ስራ ፈልጌ።
ስራ?
አዎ።
ኧረ ታዲያ ምን ችግር አለው?
አዎ።
እኛ ጋር ምን ሁሉ ነገር ሞልቷል። ስራ ስትይ እንዴት ነው አሁን? የሀገር ውስጥ አለ፣ የውጭ አለ፣ ብዙ አይነት ስራ አለ። እንግዲህ የሀገር ውስጥ ነው የምትፈልጊው?
ኧረ የሀገር ውስጥ። አዎ፣ እዚሁ ሀገር ውስጥ።
አዎ በቃ አየሽ፣ የውጭ ሀገር ስራ ትተናል። የውጭ ሀገር ሰውና የተውንበት ምክንያት ምንድነው? ብዙ ወገኖቻችንን አስጨፈጨፈብን። አየሽ፣ በዚህ በስደት በህገ ወጥ ልክ ነበረ በፊት ኮሚሽን እየተቀበልኩ ያው ስራ ስለሆነ ማለት ነው።
እንኳን ቀረ።
አሁን ትቻለሁ። የሀገር ውስጥ ነው የምትፈልጊው?
የሀገር ውስጥ ነው የምፈልገው።
በቃ ጥሩ። ምን አይነት ነው የምትፈልጊው አሁን ስራ? ግን እንደው ሽብርቅ ብለሽ ነው የመጣሽው። ቀጥታ ከጥምቀት ነው እንዴ የመጣሽው?
አዎ፣ ከዛው ቀጥታ።
ከጥምቀት ነው የመጣሽው?
ቀጥታ ከዛው አዎ።
አረ አሃ በቃ ጥሩ አሪፍ ጥሩ።
አዎ።
በቃ እንደዚች ሆነሽ የስራ መግባት ነው የፈለግሽው?
አዎ፣ እንደዚሁ እንዳማረብኝ።
ምን አይነት የፈለግሽው? አሁን ካፌ አለ፣ መስተንግዶ አለ፣ የቤት ሰራተኛ አለ። ምንድን ነው?
ኧረ የቤት ሰራተኛ።
የቤት ሰራተኛ ነው የፈለግሽው?
አዎ።
ታዲያ ምን ችግር አለው? የቤት ሰራተኛ በቃ ጥሩ አለ፣ ሁሉ አለ።
አዎ፣ የቤት ሰራተኛ።
አይዞሽ፣ የሚገርምሽ ብዙ ችግር የለውም።
አሪፍ ቤት። አዎ።
አሪፍ ቤት ስትይ ያው ሰዎቹ ጥሩ ይሁኑ ነው የሚባለው።
ሰዎቹ አዎ።
አሪፍ ቤት ስትይ እኮ እኔ እኮ እንትኑን መሰለኝ አየሽ፣ ቤቱ ምን ሊያደርግላት ነው ብዬ እኮ።
አይ ሰዎቹ እኔ ምን አልገዛው ሰዎቹ።
ጥሩ በቃ እንግዲያውስ መስፈርት አለው። አንዳንድ ነገሮችን እንትን ልበልሽና እንትኛለሽ።
እሺ።
ስምሽ ማን ነበረ?
ቤዛ።
ቤዛ።
አዎ።
ምንድነው አለባበስሽ? የሀገር ቤት ነው። ስምሽ ደግሞ ስም አትቀይሪ ግድ የለም።
ከተሜው ነው ያወጣልኝ ስሜን። አዎ።
አረ በቃ ችግር የለውም። እሺ ቤዛ ቤዛ ነው ስምሽ፣ የቤት ሰራተኛ ቤዛ።
አዎ አዎ።
ስልክ የለሽም መሰለኝ። ስልክ አለሽ? የለሽም?
የለኝም።
የለሽም።
የለኝም።
በቃ ስልክ የለሽም፣ ችግር የለውም።
አዎ።
ትገዣለሽ አሁን።
አዎ።
ጥሩ በቃ ትገቢያለሽ። ምግብ እንዴት ነው ትችያለሽ? ሁሉን ነገር?
ከሀበሻ እስከ ፈረንጅ ሁሉንም እችላለሁ።
አረ በቃ ጥሩ።
ምንም አልችለው የለም።
ግን እኔ የምልሽ እንደው ቤት ሰራተኛ ከምትቀጠሪ አሁን ሳይሽ ሸበላ ነሽ፣ ቆንጆ እኮ ነሽ አንቺ እ ቆንጆ ነሽ።
አዎ።
እና ለምንድን ነው ትዳርም ስለማገናኝ ለእኔም ኮሚሽኔ ከፍ ይላል ትዳር ባገናኝሽስ?
አዎ። ኧረ አልፈልግም።
እ አረ ትዳር ይቅርብሽ።
አዎ። ይቅርብኝ።
አረ ታይ ግድ የለሽም።
አልፈልግም። ይቅርብኝ።
እውነቴን ነው። ትዳር እኮ ጥሩ ነው።
ኧረ ኧረ አልፈልግም አልፈልግም።
አረ ጓደኛ እንዴት ነው? ትዳር የለሽም አለሽ እንዴ?
ኧረ የለኝም።
አረ በቃ እንግዳውስ ጥሩ።
የለኝም።
እኔ እኮ እንደው እንትን ካለሽ እሺ።
አይ።
ደሞዝ ስንት ነው የምትፈልጊው? ስንት ነው?
ደሞዝ 5,000።
ምን አልሽኝ?
5,000 ይበቃኛል።
5,000?
አዎ።
ምን ነው እናቴ፣ የቤት ሰራተኛ ነው ያልሽኝ?
አዎ።
የትኛው ዲግሪ ኑሮሽ ነው? የትኛው ማስትሬት ኑሮሽ ነው? እኔ እኮ ሰራተኛ ያልሽ መስሎኝ ነው።
እኮ ሰራተኛ።
ታዲያ ሰራተኛ ከ3,000 ብር በላይ አለ እንዴ እናቴ ሀገር ውስጥ?
እንዴ እኔ እኮ ምንም አልችለው ስራ የለም።
5,000 ብር ዱባይም አይደለም እንትናም አትቀጠሪም እኮ እህት አለም። እንደዛ ምን ሆነሻል?
እንዴ እኔ የማልችለው የለም።
እንደው
በዛ ላይ ከተሜው ስንት ነገር አለ፣ ስንት ነገር ይፈልጋል፣ ስንት ነገር ይሰራል።
ይሁን እንዴ ምን ነው ቀለብ ከራስሽ ነው እንዴ 5,000 ብር ተቀጥረሽ ሆቴል እየወጣሽ ነው እንዴ የምትሰሪው እንትን ብለሽ
እንዴ ቢሆንስ? ይሄ ሽሮ ምናምን ከበሉ።
እንዴ? ሽሮ የማይመችሽም?
አዎ፣ እኔ አልወድም ግን እሰራለሁ።
ዛሬ ደግሞ ጫን ያለውን የመጣችሁ። ዞሮ ዞሮ ቁርጡን ወቂው እህት አለም፣ ጊዜን አትፍጅብኝ። እኔ ዘንድ ያለው ስራ ከፍተኛ 3,000 ብር ነው ለሰራተኛ የሚከፈል 3,000 ብር ነው እንዴ?
3,000 ብቻ? 4,000ም የለ።
የለም የምትኖረው እነሱ ጋር ነው። አስቢው።
ግን ፀባያቸው ጥሩ ነው።
ምግብ እሱ ግድ የለም እሱ ምን ችግር አለው እንዴ? ጸባይ ሲጀመር ያንቺ እንጂ የእነሱ ምን ያደርግልሻል?
ይሁንስ?
ምንም ችግር የለውም። እንደዛ ነው ሲሆን ሲሆን ትዳር ይሻልሻል ብዬሻለሁ እኔ እ ተይ ተይ፣ ይሄ መልክ ይረግፋል።
ይሁን ይሁን። አይ አይ። ስራው ይሻላል። አዎ ሰርቶ መብላት ጥሩ ነው።
ተይ ይቅርብሽ።
አይ አይ። ስራው ይሻላል።
በቃ ጥሩ አየሽ። አሁን አንቺ ምን መሰለሽ፣ አሁን ነገር ለነገሩ ትክክል ነሽ። አሁን ኑሮም ተወዷል። አሁን ሰው ቤት አንቺ ኑሮ አይወደድብሽም። አሁን ሰራተኛ ብትገቢ ይሻላል። በቃ ጥሩ።
አዎ ይሻላል።
ስለዚህ እንደዛ ነው የምትፈልጊው አይደለም?
አዎ።
በቃ ጥሩ። እንግዲያውስ አንድ ደንበኛ አለችኝ፣ ጥሩ ሴትዮ ናት። ነግራኝ ስለነበረ ለእሷ እንትን እልልሻለሁ፣ አገናኝሻለሁ።
እሺ።
ኮሚሽን አለው፣ ያው የሚከፈል ኮሚሽን አለው። አሁን 3,000 ብር ነው። የ3,000 ብር ኮሚሽን 700 ብር ነው። 700 ብር ትከፍያለሽ።
የ3,700?
አዎ 700 ብር ነው። እኔ ደህና ቤት ነው ማስገባሻ።
አብረን ነው እንዴ የምንሰራው?
አይደለም አንቺ ደግሞ አይ የኔ አሁን እንዲህ ያለ ቀልድ አይመቸኝም። እኔ ነገርኩሽ።
እንዴ አይደለማ።
ከፈለግሽ አሁን ሌላ ደላላ ጋር ብትሄጂ ወዲያው ደውለው ወዲያው አይገኝልሽም። ቆይ ጠራ። ሰላም ነሽ? እንዴት ነሽ ወይዘሮ አልማዝ? ደህና ነሽ ወይ? አዎ አየሽ፣ በቀደምም እንደው ስልክ ሳላነሳልሽ ቀረው፣ ሰራተኛ ሳላገኝልሽ ቀርቼ። አሁን እንዴት ያለች ቆንጆ ልጅ እንደው ጽድትድት ያለች ጎበዝ የሆነች እንደው ዶሮም ክሽን አድርጋ የምትሰራ ሁሉ ነገር ሙያ የተመሰከረላት ሴት እንደውም ከሌላ ቤት ሁላ አስወጥቼልሽ ነው። የሚገርምሽ ላንቺ። አዎ አሁን እኔ ዘንድ መታለች አለች።
አረ ጥሩ። አይ እንትን ስልክ ቁጥር ስላልያዘች ስልክ አልያዘችም ሞባይል። በቃ ይሄኔ ልጅ ልላከውና ያምጣት። ጥሩ በቃ እደውልላታለሁ፣ ያመጣል። የእሷንም ያንቺንም ኮሚሽን አድርገሽ 700 ብር በ3000 ብር ነው። 700 ብር ነው የደላላ። አጠቃላይ 1400 ብር ለልጁ ትልኪልኛለሽ። እሺ እሺ። አረ ችግር የለውም ችግር የለውም ችግር የለውም ችግር የለውም ወይዘሮ አልማዝ በቃ ጥሩ። እሺ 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 ቻው በይ በቃ ጥሩ። ይሄ እንትን የምትይውን እንግዲህ ታይ። እሺ አሁን ሴትዮቱ ጥሩ ሰው ናት።
ጥሩ
ቤቷ ሁልጊዜ ስጋ ነው የሚሰራው።
ሁሌ
አዎ ስጋ ሁልጊዜ ሁልጊዜ ስጋ ነው የሚሰራው። ምስር ነው ብታይ ቤቱ በሙሉ በቅቤ ነው የምትሰሪው ምናምን ላንቺ ራሱ ጥሩ ነው።
አዎ አዎ
አንዳንድ ቤት አለ ሂደሽ በቃ ሽሮ ሁልጊዜ የሚሰሩ ገብቶሻል አይደለ?
አዎ እኔ አልወድም። አዎ አዎ
ሽሮ ስትሰሪው ራሱ ደስ እኮ አይልም አይልም።
አይልም። ኧረ ኧረ አይልም፣ ያስጠላል።
አዎ ስለዚህ አሁን ምንድነው የምታረጊው መሰለሽ? በቃ እሷ ዘንድ አሁን ይሄኔ ልጅ አለ በር ላይ ወስድና ያስገባሻል። ሄደሽ ስሪ በቃ ከደሞዝሽ ላይ ትቆርጣለች።
በቃ
በቃ አይዞሽ በርቺ እሺ።
በቃ ምን አስተያየት የለውም ከተማ መቼም።
ሂጂ። ኧረ 3000 ብር ነው ነገርኩሽ። በቃ አዲስ ነገር ካለ እነግርሻለሁ።
በቃ እሺ እሺ ቻው።
ሂጂ በቃ ቻው እናቴ። እሺ እሺ ቻው።
እሺ እሺ እሺ።
እሺ እንደዛ ብለህ እሺ
ሰላም ነው?
ሰላም እንዴት ነህ?
እንዴት ነው?
ደህና ዋልክ ወይ? ሰላም ነው ወይ?
ሰላም ነው? እንዴት ነህ?
እንዴት ነህ?
ሰላም ሰላም ነው?
ደህና ነው ወይ አንተ? እንዴት ነህ?
እንዴት ነው?
አለን።
አሉ።
ይሄ እንትና ጥበቃ ነህ አንተ ያስገባው?
ኧረ እኔ ጥበቃ አይደለሁም።
ኧረ ውይ በሞትኩት እንደ ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
እንዴ አተ ኧረ ችግር የለውም። አይ
በትር ይዘህ ሳይ እኮ ተመሳሰልክብኝ።
አዎ እንዴት ነው?
እሺ ሌላ አዲስ እንትን ፈልገህ ነው? ጥበቃ መግባት ፈልገህ ነው?
ጥበቃ መግባት ፈልጌ አይደለም።
ታዲያሳ
እኔ ሸምሱ ነው ላከኝ።
ሸምሱ?
አዎ አዎ እሱ ነው ላከኝ።
እሺ ይሄ ጉራጌው። እሺ እሺ። ታዲያ ምን ላከ? ምንድን ነው? ምን ፈልገህ ነው አባቴ?
የሆነ ችግር የኔ ቢጤ ደርሳኝ።
አይ ችግር እኮ ታዲያ እኔ ችግር አልፈታም። እኔ ሳተናው የድለላ ስራ እባላለሁ።
አይ አዎ ሳታናው
ሳተናው የድለላ ስራ እንግዲህ በጣም በርካታ ስራዎች እሰራለሁኝ። እንግዲህ እኔ ቤት አሻሽጣለሁ፣ ለውጣለሁ፣ ሰራተኛ አስገባለሁ። አገር ብቻ ነው የማልሸጠው፣ አገር አይሸጥም፣ አገር አይሸጥም።
አይቀርም አይሸትም።
እና አሁን አንተ ያው ብትርን ይዘህ ነው የመጣኸው። መቼም ያው ጥበቃ ፈልገህ ከሆነ አለኝ፣ ደህና ቤት አስገባሃለሁ። እውነቴን ነው የምልህ እ ደህና ቤት ላስገባ።
አንተ ትቀልደ። እኔ ሚስት ነው ፈለግኩ።
ምን
ሚስት።
ይሄ ሰውዬ ምንድን ነው የምትለው? ሚስት እያልከኝ እኮ ነው።
አዎ ሚስት ፈልጌ ነው።
ኧረ ዛሬ ደግሞ ጫን ያለው ነው የመጣው። ከነበትርህ መተህ ሚስት ነው የምፈልገው።
ሸምሱ ከዚህ አይደለ እንደ ያገባ
ልክ አዎ፣ ሸምሱማ ከዚህ እኮ ነው።
እና እንደ ሸምሱ አይነት ነው።
ሸምሱ ከዚህ ነው። አይ የእሱን አይተህ ነው።
አዎ የሱን አይቼ ነው
እኔ ምን ቸገረኝ ታዲያ። ሸምሱ የሚተማመንብህ ከሆነ እኔ ጋር መስፈርት አለው፣ እሱን አሟላለሁ ካልክ እኔ ምንም ችግር የለውም።
ነግሮኛል። እኔ አሟላለሁ።
ሰው በቃ ሰው በሰውነቱ ራስህን የምትመስል ሴት እኔ ዋናው ኮሚሽን ነው፣ እኔ ገንዘቤ ነው ዋናው ነገር።
የገንዘብ ችግር የለውም።
አረ አለ።
ኧረ አለ ችግር የለውም።
አረ ታዲያ ምን ችግር አለው?
ኧረ
ምን ችግር አለው? ስምህ ማን ነው?
ባሹራ በለው።
ባሹራ።
አዎ
ባሹራ ትርጉሙ ባይገባኝም ቆንጆ ስም ነው። ባሹራ ባሹራ፣ በጣም ጥሩ። እድሜ ስንት ነው ባሹራ?
እድሜ 39።
አይደለም 39ማ አትሆንም። 39 አሳነስከው እ ሴት ይመስል እድሜህንማ አትቀንስ።
እ
እንደው እውነቱን እቅጩን።
አይ
አይ ትዳር ነዋ።
39 5 ጨምርበት 44 አድርገው 44 44 አድርገው ችግር የለም።
5 44 እኮ አየህ፣ 44 ይሆናል። መጀመሪያም ገምቻለሁ። 44 አዎ፣ በቃ 44።
አዎ እኔ ልሸውድ ነበር።
ለምን አይደለም፣ እውነቱን ተናግረህ ነዋ።
አዎ
ችግር የለውም። አሁን ገንዘብ ካለህ እኮ አንተ ገና ጠቦት የሆነች ልጅ ማግባትም ትችላለህ እኮ።
አዎ ጠቦት ፈልጌ ነው እኔ።
አይ ጠቦት ስለ ፍየል እኮ አይደለም፣ ሴት ልጅ አለች አይደለ?
አይደለም አውቄዋለሁ። አዎ አዎ ቱክ ቱክ የምትለዋ።
ቁልብጭ ያለች ዝም ብለህ ድንግልን በቃ ምንም ያላየች ገና። ይሄ አንድ የቴሌቪዥን ድራማ የሚሰራ አለ፣ ወይትም ያልተነዳ 00 ይላል።
አዎ
ወይትም ያልተነካች ሴት ማግኘት ትችላለህ ብዬ ነው። ሽማግሌም ብትሆን ዋናው ይሄ ነው።
እኔ ችግር የለም እሱ ችግር የለውም።
አለ ገንዘብ በቃ ባሹራ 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 ነው አይደለም ስምህ?
አዎ ባሹራ።
አቶ ባሹራ። ካሁን በኋላ አቶ ነው የምትባለው ስለምታገባ ማለት ነው።
አዎ
እስካሁን ወንደ ላጤነት አከተመ እ እስካሁን አግብተህ ነበር እንደ ሚስት?
አዎ ኧረ ወንደላጤ
ዝም ብዬ ያው ማለት ያው ለመጠየቅ ያክል
እሱ አገባው ካሉማ እሺ አይሉማ እነሱ።
ችግር የለውም። እሱ ምን ማስተዳደር አቅም ካለ ምን ችግር አለው? ሁለተኛ ሶስተኛ ሚስትም እኮ ማግባት ትችላለህ አቅሙ ካለ።
ሳተናው ለሌላው እንዳትነግርብኛ።
እኔ ጋር አልናገርም። አለህ ግን አለ ሚስት አለ።
አዎ እሱማ አለኝ አለኝ።
የት ሀገር ቤት ነው?
አዎ ክፍለ ሀገር ነች።
አሃ
እሷንማ ተዋት በቃ ችግር የለም። እኔ እዚህ ፈልጌ ነው።
አረ እዚህ ነው የፈለግከው?
አዎ አዎ እዚህ ነው።
ከተማ ልታስተዳድራት ሴት ይቻላል።
አዎ ችግር የለም።
ምን ችግር አለው ታዲያ? ጥሩ እሺ፣ ችግር የለውም።
ሳተናው አደራ ግን። አዎ
አሁን ምንድነው የተለያዩ መስፈርቶች አሉ እኛ ጋር Procedure ይባላል።
እ
ማሟላት ያለብህ ነገር ሚስት ለማግባት አንዳንድ ሀገር በሬ ይዘላሉ እ የሆነ ነገራቸው ይፈተሻል፣ ወንድነታቸው ምናምን።
እ እ
እኛ ጋር ግን ሀብት ንብረት ነው ትፈተሻለህ።
ችግር የለም።
ሀብት ንብረት አሁን እችን ሴት ልጅ አበባ የመሰለች ልጅ አሳልፌ ብሰጥህ ባጋባ በምንድን ነው የምታስተዳድራት? አንዳንዶቹ ሰዎች አሁን ካሁን በፊት ያጋባኋቸው አውሮፕላን ያላቸው አሉ፣ መኪና ያላቸው አሉ፣ ስካኒያ ተኮንታች መኪና ያላቸው አሉ፣ መኪና አስመጪ የሆኑም አሉ። ገብቶሃል? Real estate ያላቸውም አሉ።
አዎ አዎ።
አንተ ወደ ጉዳዩ ስንመጣ ምን አለህ ነው አሁን አንተ?
እኔ 600 ካሬ ሜትር አለኝ።
አዎ ምን አለህ? ታዲያ ምን 600 ካሬ ሜትር ትኮ ታዲያ የገጠር መሬት ምን ይሰራል? እዛው መንግስት መሬት ምንም አይሰራም እኮ።
ዋ ገጠርማ አይደለም፣ እዚህ ሸምሱ ከኋላ ያለ መሬት የተከለለበት የኔ እኮ ነው።
የት ነው? እዴ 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 ይሄ የታጠረ ቆርቆሮ ቤት ያንተ ነው እንዴ? ኧረ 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 አንተ ኩራ ኩራ!
አዎ የኔ እኮ ነው። ኧረ ችግር የለም እንዴ።
እንዴ አንተ ትልቅ ሰው ነው ሳይመጣው ዛሬ አላበኝ እኮ አንተ እ ኧረ ሸምሱ አልነገረኝም።
አዎ ኧረ ችግር የለም እሱ የኔ ነው። ሸምሱ አልነገረህም?
እኔ እኮ ይሄ ቦታ እንሽጠው ግድ የለህም የማን ነው ቦታ የታጠረው እያልኩት የአንድ ሰውዬ ደግ ሰው ነው ሲለኝ ነበረ።
የኔ ነው። አዎ
እውነትም ደግ ሰው ነህ አንተ። አንተ ታዲያ እውነቴን ነው የምልህ። በቃ እኔ አሁን ካሁን በኋላ በረገደልኝ፣ በቃ ስራ ከፈተልኝ፣ በቃ ችግር የለውም።
በቃ ችግር ኧረ
የፈለካትን ሴት አሁን አንተ 600 ካሬ አይደለም ያለ በቃ ለምን ማንም አትሆንም?
አዎ
ለምን ሰላም ተስፋዬ አትሆንም? ሰላም ተስፋዬ አሁን ተፋታለች እየተባለ ነው።
አዎ አዎ
ጥሩ ናት፣ ቆንጆ ናት ብታይ የሀገራችን አንደኛ ቆንጆ ትባል ሳያት ደምሴ የምትባላለች እናና ድራማ ላይ የምትሰራው እንደገና ደግሞ አደይ የሚባል ድራማ አለ።
አዎ
እሱም ላይ ቆንጆ አለች።
አዎ።
እነሱን ራሱ ከፈለክ ምክንያቱም አንተ 600 ካሬ ቦታ አለህ።
አንተ ብቻ ስራን ጠንክር፣ ችግር የለውም።
ችግር የለውም። በቃ በቃ አንደኛ ቆንጆ የሚባሉትን የፈለካቸውን አርቲስት የሚሆን አመጣልሃለሁ።
ችግር የለውም።
በቃ በቃ አሁን ኮሚሽን አለው እንግዲህ ኮሚሽን አዎ ኮሚሽን አለው።
ኮሚሽን
አሁን አንተ እንግዲህ ስለ ገንዘብ ብዙ የምታውቅ አይመስለኝም። አሁን መሬት ነው ያለህ አንተ መሬት አለ።
አዎ አዎ መሬት ነው። አዎ
መሬት ካለህ እንግዲህ ኮሚሽኑን የምናደርገው እኔም በመሬት ነው። ምክንያቱም የኔም ህይወት መቀየር አለበት። አሁን ይኸው ነግሬሃለሁ። እኔ የፈለካትን ሴት ሰላም ተስፋዬን ብትላት፣ አደይ ድራማ ላይ የምትሰራውን ብትላት፣ ሳያትን ብትላት አመጣልሃለሁ።
ችግር የለውም።
ግን ኮሚሽኑ ካለህ 600 ካሬ ቦታ ላይ 150 ካሬ ሜትር ለእኔ ትከፍላለህ።
አይበዛም?
ህይወት እኮ ነው የምሰጥህ።
150 100 አደርጋለሁ።
እ
ችግር የለውም። እንደ ሰራ አይቼ ደግሞ እጨምርልሃለሁ።
አይደለም አይደለም። አረ ችግር የለም በሱ ተማመን እኮ አልኩህ።
አዎ
ሁለትም ሚስት ከፈለግ ሶስትም እሰጥሃለሁ። ግድ የለም እሺ በቃ ተወው 100 ካሬ ግድ የለም።
በቃ
አየህ አሁን 100 ካሬ አንተ ብትሰጠኝ ሚስቱን አጋብቼ ይሄ ቢሮዬንም እዛ አደርገዋለሁ እ መኖሪያዬንም እዛ አደርገዋለሁ።
ችግር የለውም።
አንተ ሚስትህን ይዘህ እንደፈለግክ ትሆናለህ።
በቃ እቺ ከተመቸችኝ ደንበኛ ነን።
ችግር ሌላ ሚስት ትፈልጋለህ?
አዎ እፈልጋለሁ።
በቃ ታዲያ እኔም ሌላ መሬት እቀበላለሁ። ምን ችግር አለው?
እሺ
በቃ ካሁን በኋላ ያንተን ስራ ነው የምሰራው። እንትን አድርግ። አስቸኳይ ነው እንዴ?
አደራ ግን አዎ አስቸኳይ ነው።
አስቸኳይ ነው። አረ በቃ
ለዛሬ ብታደርስልኝ አሪፍ ነው።
በቃ ለዛሬ አደርስልህ። ካሁን በኋላ ሌላ ስራ አልሰራም። ሌላ ደንበኛ ቢመጣ አልሰራም።
አደራ ግን
በቃ ያንተን ነው እንዴ መሆንና ቦታ ማለት እኮ አንተ ስንት ከተማ ውስጥ እየተጨናነቀ ሰው እየተባላ ያለው እኮ በቦታ ነው። ቦታ አግኝቼ እ በቃ እንትን ላድርግ።
አደራ እንደ ችግር የለውም። የእሱ ነገር ችግር የለውም። ሳተናው ግን አደራ
ትንሽ ትጠብቀኛለህ ታዲያ። ስልክ ደዋው እያየ ቆንጆቹን ላማርጥ ላስመጣቸው።
አትረሳኝም።
ማውራት ሳይሆን አስመጥቼ እዚሁ ቁጭ አድርጌ ነው የምደውልልህ።
ችግር የለውም።
በቃ ስልክ ስጠኝና አንተ ሂድ።
እ
በቃ ዛሬ አሁን እኔ አሁን ቢሮ ዘጋግቼ እሱን ስራ ነው የምሰራው።
እ እሺ አደራ ግን ሳተና 09 14 42 15።
በቃ አዎ፣ ቁጥር ንገረኝ። እሺ ቁጥርህን። እሺ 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 በቃ እሺ በቃ እደውልልሃለሁ። በቃ ምንም ስራዬ እኮ ነው።
አደራ። አዎ
ህይወት የተቀየረ እኮ life is change ይላል እኮ ፈረንጅ።
ችግር የለውም። ሳተናው እሺ እሺ ደውል።
በቃ እሺ እሺ በቃ እደውልልሃለሁ።
እሺ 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 እሺ።
አሁን እደውልልሃለሁ። ቻው። እሺ ባሹራ በቃ ከዚህ በኋላ ድለላ ተሰናበትናት። በቃ አቤት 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 አቤት! ይኸው ቅድም እኮ ብያለሁ፣ በሰላም አውለኝ በቀኝ አውለኝ እያልኩ ነበረ። እንዲህ ያለውን እንዲሁ ለመጀመሪያ ጊዜ ዓለም ላይ ታይቶ የማይታወቅ ድለላ ደልሎ መሬት ያገኘ ሰው የመጀመሪያው ሰው እኔ እሆናለሁ። በቃ ማን ጋር ልደውል አሁን? ማን ጋር ለሰላም ተስፋዬ ነው ሳያት ነው የምደውልላት ወይስ አደይ ድራማ ነው የምደውልላት? ማን ልደውልለት? ማን ላድርግለት? እንደው ይሄ ሰውዬ ደግ ሰው ነው። አዎ